አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የስለ ዩቱብ መረጃ ቤተሰቦች፣ sub፣ like ና share ያረጋችሁ መከታተላችሁን አትዘንጉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀባቢ እንዴት አመሻችሁ? ሰላም ናችሁ? ጤና ህይወት እንዴት ነው? ሁሉ ሰላም? እሺ፣ ዛሬም እንግዲህ ያው እንደተለመደው ባለፈው ሳምንት ክፍል አንድን አይተን ነበረ። እንዴት አድርገን አዲስ account አውጥተን ያንን account እንዴት አድርገን የተለያዩ detail ኦች እንዴት አድርገን እንሞላለን የሚለውን ስናይ ነበረ። አሁን በዚህ በክፍል ሁለት ቪዲዮአችን ደግሞ ያንን account እንዴት አድርገን ህጋዊ እናደርገዋለን። ህጋዊ ማለት ምን ማለት ነው? ለምንስ ነው ህጋዊ የምናደርገው? እንደዚሁም ደግሞ እንዴት አድርገን live መግባት እንችላለን፣ ምንም አይነት subscribe ሳይኖረን እንዴት አድርገን live በቀጥታም ሆነ በ StreamYard በተለያዩ አማራጮች እንዴት አድርገን መግባት እንችላለን የሚለውን በዚህ ቪዲዮ እናያለን ማለት ነው። ሁላችሁም ቪዲዮን በጥሞና እንከታተል። አስፈላጊ የሆነ ጥያቄ፣ ያልገባችሁ ነገር ወይ ቢደገምልን ወይ ደግሞ ግልጽ ያልሆነልን ነገር አለ የምትሉ ከሆነ comment ላይ comment ጻፉልኝ። ያንን አይቼ እንደገና ድጋሚ ቪዲዮን ሰርቼ አሳያችኋለሁ ማለት ነው። አሁን በቀጥታ ወደ ቪዲዮአችን።
Preview. Preview.
እሺ ሀባይብ፣ ተመልሰን መተናል። እንግዲህ አሁን እንደ አዲስ ደግሞ ባለፈው አዲስ account እንዴት አድርገን እንደምናወጣና እንዴት አድርገን basic የሆኑ ነገሮችን፣ description ኦችን፣ እንደዚሁም የተለያዩ basic የሆኑ information ኦችን እንዴት አድርገን እንደምንሰጠው አይተናል ማለት ነው። ስለዚህ አሁን ዛሬ ደግሞ ያንን እንዴት አድርገን ነው ህጋዊ የምናደርገው፣ እንዴት አድርገን ነው ለ live መግቢያ ማስተካከል የምንችለው የሚለውን አዲስ account አውጥተን ዛሬም በድጋሚ እናየዋለን ማለት ነው። እሺ፣ ከምንም በፊት ግን ማድረግ ያለብን ነገር ምንድን ነው? Play Store ኣችን ላይ ነው መጀመሪያ ቅድሚያ የምንገባው ማለት ነው። Play Store ኣችን ላይ እንገባና Opera ብለን፣ ያው እኔ በብዛት የምጠቀመው ኦፕራን ስለሆነ ነው። Opera ብለን ይኸው ልክ ይሄ ልክ እንደዚህ Opera ብለን በምንጽፍበት ሰዓት እንደዚህ አይነት ነገር ይመጣልናል። ይሄ በጣም ብዙ አይነት ቴክኖሎጂዎችን በቀላሉ፣ በተለይ ደግሞ ጎግል ላይ ወደ YouTube Studio ለመግባት ስለማይመቻችሁ ቀጥታ YouTube ላይ ስትገቡ YouTube Studio ወደ normal YT Studio ነው እየወሰዳችሁ ያለው። ስለዚህ YouTube Studio ላይ ብዙ ነገሮችን ለማየት ይሄ የኦፕራ application በጣም ያስፈልጋችኋል። ለ StreamYard ም እንደዚሁ። ምክንያቱም አንዳንዶቻችሁ አሁን ጎግል ላይ እምቢ ያለን፣ ሰው ቤት ስንሰቀል አልሰቅልም አለን እያላችሁ የምትቸገሩ ልጆች አላችሁ። ያ አልሰቅልም የሚላችሁ ምክንያት ምንድን ነው? Permission የሚባል ነገር አለ። Permission ስላልወሰዳችሁ ነው። ስለዚህ ያንን permission እንዴት አድርገን ነው የምንወስደው የሚለውን ነገር ነው ማለት ነው የምናየው። ስለዚህ አሁን ይህንን እነከዋለን። አሁን deinstall እለዋለሁ እኔ ወይም ደግሞ አጠፋዋለሁ። እንደ አዲስ ከእናንተ እኩል አሁን download አድርጌ ልክ ለእናንተ አሳያችኋለሁ ማለት ነው። እሺ፣ አሁን ይኸው እየወረደ ነው ማለት ነው። ኦፕራችን መጥቷል። ኦፕራችን ላይ እንመጣና አሁን ኦፕራን ያዝ እናደርገዋለን። ያው ቅድም እንዳሳየኋችሁ እቺ የ i ምልክቷን እነካታለን። i ምልክቷን ከነካም በኋላ እዚህ ጋር መጣና ሁለተኛው ምርጫ እንመርጣለን። ሁለተኛው ምርጫ ላይ እንደምታዩት አሁን ምንም አይነት access አልፈቀደልኝም ማለት ነው። ስለዚህ እንዲፈቅድልኝ እነካና የመጀመሪያው ምርጫ መርጣለሁ። ከዛ ወደ ኋላ መለሳለሁ። አሁንም ሁለተኛው ላይ ገባለሁ። የመጀመሪያው ምርጫ መለሳለሁ። አሁንም ካሜራ ላይ ገባለሁ። የሁለተኛው ምርጫ መለሳለሁ። ማይክሮፎን ላይ ገባለሁ። አሁንም እንደዚሁ የመጀመሪያው ምርጫ እነካለሁኝ። ይህንንም እነካለሁ ማለት ነው። ስለዚህ በሁለት አይነት አማራጭ access ኡን ማስከፈት ትችላላችሁ። አሁን ይህንን ኦፕራን አስከፍተን ጨርሰናል ማለት ነው። ስለዚህ ቀጥታ ኦፕራችንን እንከፍተዋለን። ኦፕራን እንከፍተውና ያው እንደምታዩት ኦፕራ ከፈተልኝ። Next እለዋለሁ። Next እለዋለሁ። እሺ፣ አሁን በየትኛው በኩል ነው መግባት የምትፈልገው? በጎግል ነው ወይስ በኦፕራ ነው እያለኝ ነው። በኦፕራ ብዬ ምርጫ ሰጠዋለሁ። ከሶስት አይነት ምርጫ በኦፕራን ገባሁኝ። ከዛ next እለዋለሁ። ከዛ okay እለዋለሁ። ያበቃል ነገሩ ማለት ነው። አሁን ኦፕራ ላይ ገብቻለሁ። ከዛ እዚህ ጋር ብንፈልግ YouTube ብንፈልግ የፈለግነውን ብለን መጻፍ እንችላለን። አሁን ለምሳሌ YouTube ብየዋለሁ። እሺ፣ አዲስ account አወጣለሁኝ ዛሬ። ያንን አዲስ account አውጥተን ያንን እንዴት አድርገን ነው ህጋዊ የምናደርገው የምትለውን Anmeldung የምትለዋን ከላይ ወይም ደግሞ login በምትለዋ እንገባለን። ከዛ እዚች ጋር እንመጣና አዲስ account ማውጣት የምትፈልጉ የመጨረሻዋን እነካለን። ከዛ እዚች ጋር አዲስ for myself የምትለዋን እነካለን። እዚህ ጋር ስም እንሰጠዋለን ማለት ነው። እዚህ ጋር አሁን ዝም ብለን ያው ለመለማመጃ ስለሆነ መለማመጃ አንድ ብዬ ጽፌያለሁ። ከተፈለገም ከታችን መጻፍ እንችላለን ማለት ነው። ስለዚህ እንደ አማራጭ ነው የሰጠን። መለማመጃ አንድ ብዬዋለሁ። ከዛ next እለዋለሁኝ። ከዛ የተወለዳችሁበትን ቀን እዚህ ጋር 01 19 January ምናምን እንለዋለን። ከዛ እዚህ ጋር ከ19 ዓመት ወይ ደግሞ ከ18 ዓመት በላይ መሆናችሁን ስለሆነ የሚፈልገው ዝም ብለን በግምት 1995 እንበለው። ከዛ እዚህ ጋር ወንድ ሴት የሚል አለ። ያው በሴት እስኪ እናውጣው። እሺ፣ ከዛ next እንለዋለን። ከዛ እዚህ ጋር ኢሜል አስገባ እያለኝ ነው። እኔ ኢሜል የለኝም፣ ስለዚህ ወይ ደግሞ ከራስ ስጠኝ እያልኩት ነው። መለማመጃ አንድ የምትለውን ምርጫ ሰጥቶኛል። ስለዚህ እሷን መርጣለሁኝ። ከዛ password አስገባ እያለኝ ነው። 134505 MN። ድጋሚ password ኡን አስገቡ ይለናል። እንዳንሳሳት እንደዚህ right እናደርግና 134505 MN። አሁን ሁለቱም ጋር የጻፍነው አንድ አይነት መሆኑን ካረጋገጥን በኋላ ይሄንን screenshot እንይዘዋለን ማለት ነው እንዳንረሳው። ከዛ next እንለዋለን። ከዛ እዚህ ጋር እንደምታዩት አሁን አድራሻ አስገባ እያለኝ ነው። ተወዋለሁ ማለት ነው። ዝም ብዬ okay እዘለዋለሁ። ከዛ ይኸው እንደምታዩት እዚህ ጋር መለማመጃ አንድ ብሎ ሰጥቶኛል ማለት ነው። ከዛ next እለዋለሁ። ከዛች የመጀመሪያው ምርጫ ነካለሁ። ከዛ next እለዋለሁ። ከዛ አሁንም ወደ ታች ወርድና እዚህ ጋር active እለዋለሁ ማለት ነው። ከዛ በኋላ እዚህ ጋር እመጣለሁ፣ okay እለዋለሁ። ያበቃል። አዲስ account አወጣን ማለት ነው። እሺ፣ አሁን ይህን አዲስ account ካወጣን በኋላ Password ኡን save ላድርግ ወይ እንዳይጠፋ እያለኝ ነው። Okay፣ save አድርግ ብየዋለሁ። Save ያደርግልኛል ማለት ነው። እሺ፣ አሁን YouTube ኣችንን እንነካለን። ቀጥታ የ YouTube account ኣችን ጋር እንመጣለን። ያው እንደምታዩት አሁን አስገባ እያለኝ ነው YouTube ህን። Okay ለውና በራሷ እገባለሁ። ከዛ okay ለዋለሁኝ። አሁን ልክ እንደምታዩት ከፍቶልኛል ማለት ነው። ከዛ እዚህ ጋር እመጣለሁኝ። Profile ኤን ነካዋለሁ። Profile ኤን ስነካ እዚህ ጋር ስም አስገባ እያለኝ ነው። ስም የፈለጉትን ማስገባት እችላለሁ። ለምሳሌ አሁን እዚህ ጋር ማን ብዬ ላስገባ? ብንፈልግ በአማርኛ፣ ብንፈልግ በእንግሊዝኛ የምንፈልገውን ነገር ማስገባት እንችላለን። ዝም ብዬ ሰላም ነው ልበለው። ሰላም ነው በቃ። ከዛ next እለዋለሁ። Profile ማስገባት ከፈለኩም በዚች ማስገባት እችላለሁ። አሁን ለጊዜው እሱ ይቆየን ማለት ነው። እሺ፣ መለማመጃ አንድ በሚለው አልቀየረልኝም ስሙን ማለት ነው። በኋላ ይቀይረዋል ወይ ደግሞ logout ወጥቼ ስገባ ይቀይርልኛል። እሺ፣ አሁን ከዛ እዚህ ጋር ሶስት ነጥቧን ነካና እችኛዋን desktop የምትለዋን እናደርጋለን። Desktop የምናደርግበት ምክንያት ምንድን ነው? ሞባይል የሌለን ወይ ምናምን ብለን መጨናነቅ አያስፈልግም። ያው ልክ በማነው ኮምፒውተር የሌለን ምናምን ብለን መጨናነቅ አያስፈልግም። ልክ እንደ ኮምፒውተር መጠቀም እንችላለን። Screen ኑን ይዘን በማስፋት በማጥበብ በ Android ወይም ደግሞ በ screen፣ ያው ስሙን ቀይሮታል። በ Android ወይ ደግሞ በ screen ማየት የማንችላቸውን ነገሮች፣ በትናንሽ screen ኖች ማየት የማንችላቸውን ነገሮች በዚህ እንድናይ ስለሚጠቅመን ነው ማለት ነው። ስለዚህ ሰፋ እናደርገዋለን። ሰፋ ካደረግን በኋላ profile ኣችንን እነካለን። እሺ፣ ወደ YouTube Studio እንመጣለን። YouTube Studio ለመጀመሪያ ጊዜ ስንመጣ በዚህ መልኩ ነው የሚመጣልን። Accept አድርጉት ይለናል። Okay፣ እዚህ ጋር እንደምታዩት okay እለዋለሁ። ከዛ እዚህ ጋር step two verification አድርጉ ይለናል ማለት ነው። ለመጀመሪያ ጊዜ ከሆነ account ያወጣነው step two verification ማድረግ ይኖርብናል ግዴታ ማለት ነው። እዚች ጋር እንመጣና S የምትለዋ የዶላር ምልክቷን ስነካት እዚህ ጋር እንደምታዩት step two verification አድርጉ እያለ ነው። ይሄኛው step two verification ካላደረግን እቺ ነገር ሁልጊዜ እዚህ ጋር ካለች ቻናላችን አደጋ ላይ ነው ማለት ነው። ስለዚህ step two verification ን በዚች ጋር እንገባና okay እንለዋለን። ከዛ እዚህ ጋር እንደምታዩት እኔ password አስገባ ነው የሚለኝ። Password ይጠይቀኛል። Okay እለዋለሁ። እሄዳለሁ፣ ቀጥላለሁ ማለት ነው። ከዛ ቴሌፎን ቁጥር አስገባ እያለኝ ነው። እሺ፣ ቴሌፎን ቁጥር አስገባለሁኝ። እሺ፣ የኔን ቁጥር ዝም ብዬ ላስገባው። +49 17 71 36 27 15። እሺ፣ አሁን የራሴን ቁጥር አስገብቻለሁ። በእኔ ቁጥር ኮድ ይልክልኛል። በዛ ቁጥር አስገባለሁ ማለት ነው። ወይ አንዳንዴም ያለ ቁጥር ዝም ብሎ የሚቀበልበት ጊዜ አለ። Okay፣ አሁን እዛው እያለ step two verification ላድርግልህ እያለኝ ነው። ኮድ አይልክልኝም ማለት ነው። Okay እለዋለሁ። በቃ አሁን step two verification ን ጨረሰ ማለት ነው። እንደምታዩት ያለምንም ኮድ step two verification አድርጎ ጨርሶልኛል። ይኸው እንደምታዩት ማለት ነው። እዚህ ጋር ቴሌፎን ቁጥሬን አስገብቶልኛል ማለት ነው። ስለዚህ ቀጥታ ወዴት ነው የምመለሰው? አሁን ወደ YouTube Studio መለሳለሁ። Okay፣ ወደ YouTube Studio ስመጣ እዚህ ጋር ቅድም እንዳያችሁት የዶላር ምልክቷን ስነካት፣ አሁን ይችን የዶላር ምልክቷን ስነካት ያው ቅድም እዚህ ጋር የነበረችዋ አሁን የለችም ማለት ነው። ምክንያቱም verification አድርጎ ጨርሶልኛል። ስለዚህ ህጋዊ ስላደረገው አብቅቶለታል ማለት ነው። እሺ፣ ያው እዚህ ጋር እንደምታዩት አሁን step two verification የምትለዋ ቅድም የነበረችው አሁን ጠፍታለች ማለት ነው። ቀጥታ እዚህ ጋር ነው የምትመጣው ማለት ነው። እዚህ ጋር ከመጣች በትክክል ቻናላችን verification ሆኗል ማለት ነው። ከዛ ወደታች እንወርድና እዚህ ጋር ይሄኛውን okay እንለዋለን። ሰዓትና subscribe ሲሞላ apply ለማድረግ እንዲፈቅድልን ማለት ነው። ከዛ እንደገና ምንድነው የምናደርገው? መሟላት ያለባቸው ነገሮች አሁን ከታች እንመጣና setting ኦች አሉ። ከታች setting የምትላለች እችኛዋ በቀኝ በግራ እጃችን በኩል የምናያት setting፣ እችን setting እንከፍታታለን። ከዛ ልክ እንደዚህ ቻናል የሚለው ላይ የመጀመሪያው ላይ ያው በዶላር እንደሚሰራ ቻናሉ እየነገረኝ ነው። ከዛ ሁለተኛው ቻናል የሚለው ላይ እንገባለን። ቻናል ላይ ስንገባ እዚች ጋር አሁን አገር ምረጥ እያለኝ ነው። አገር መርጣለሁ። ከነዚህ ውስጥ አሁን ለምሳሌ ዝም ብዬ አንዱን አገር ልምረጥ ብል ከነዚህ ውስጥ ደስ የሚለውን ሀገር የፈለጋችሁትን ትመርጣላችሁ። አሁን አብዛኞቻችሁ ኢትዮጵያ ምናምን ትመርጧላችሁ። ኢትዮጵያ የ partner program ተከፋይ አይደለችም። ስለዚህ ምንም አይጠቅማችሁም ማለት ነው። ኢትዮጵያ ብታስገቡ ትርጉም አይኖረውም ማለት ነው። ምክንያቱም እንትን እዛ አይመጣላችሁ። Deutschland ያው እኔ ያለሁበት ሀገር ነው። Deutschland ወይ ጀርመን ማለት ነው። በጀርመንኛ ስለሆነ ነው አሁን እዚህ ጋር። ከዛ እዚህ ጋር ደግሞ የቻናል ስማችሁን ታስገባላችሁ ማለት ነው። አሁን ቅድም ሰላም ነው ብለን ቀይረነዋል። ሰላም ነው። ይሄ ማለት ምንድን ነው? Engine ወይም ደግሞ keyboard ይባላል ወይ ሞተር ማለት ነው። ባጭሩ ቻናላችሁ generate እንዲያደርግ ወይ ደግሞ search ሲደረግ ቶሎ እንዲወጣላችሁ ከእናንተ ስራ ጋር ወይ ደግሞ ከእናንተ ከምትሰሩት ስራ ጋር ይሄዳል ብላችሁ የምታስቡት ቻናል ካለ የእነሱንም ስም እስከ 500 ፊደል ማስገባት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ማስገባት ትችላላችሁ። የምትፈልጉትን የቻናል ስም አስገብታችሁ ትጨርሳላችሁ ማለት ነው። ከዛ እዚህ ጋር save ታደርጉታላችሁ ወይ ደግሞ save ከማድረጋችሁ በፊት እዚህ ጋር feature eligibility የምትለዋል ሁለተኛው ላይ ትገባላችሁ። ሁለተኛው ላይ ስትገቡ ወደዚህ ጋር ጠጋ ስታደርጉት እዚህ ጋር እንደምታዩት ሶስት አይነት ምርጫ ሰጥቷችኋል። ይሄ ቻናል ምንድን ነው፣ ለህፃናት ነው ወይስ አይደለም የሚል ፕሮግራም ነው እየጠየቃችሁ ያለው ማለት ነው። የመጀመሪያው አዎ የህፃናት ፕሮግራም ነው ይላል። ሁለተኛው no አይደለም። ሶስተኛው ደግሞ ያው ምርጫ ስጠኝ ነው የሚለው። ስለዚህ እኛ የህፃናት ፕሮግራም አይደለም ብለን እንትን እንለዋለን። ምክንያቱም ይሄን ካላደረግን ሁልጊዜ ቪዲዮ upload በምናደርግበት ሰዓት ይሄ ፕሮግራም የህፃናት ነው ወይስ አይደለም እያለ ይጠይቀናል ማለት ነው። እንዳይጠይቀን የህፃናት አይደለም ብለን አንዴ እንመርጥና save እናደርጋለን ማለት ነው። ከዛ አሁንም እንደገና መልሰን እዛው ላይ እንመጣለን። Setting ጓን እንከፍታታለን። አሁንም setting ጓን እንከፍትና ቻናል የሚለው ላይ እንመጣለን። ሁለተኛው ላይ ቻናል ላይ እንመጣና አሁንም እዚህ ጋር ሶስተኛው step ላይ feature eligibility የሚለው ላይ እንመጣለን ማለት ነው። የመጀመሪያው ነው እንደምታዩት በራሱ ጊዜ active አድርጎታል። ሁለተኛውን ቴሌፎን ቁጥር አስገቡና በቴሌፎን ቁጥር verify አድርጉ እያለ ነው። እስኪ የኔ ቴሌፎን ቁጥር አሁን ተቀባይነት ካለው እናደርጋለን። ምክንያቱም ከዚህ በፊት ብዙ አውጥቼበት ነበረ። ከላከልኝ እሞክረዋለሁ ማለት ነው። ይሄን ስትከፍቱት እዚህ ጋር ቴሌፎን ቁጥር አስገቡ እያለ ነው። ስለዚህ ቴሌፎን ቁጥር እናስገባለን ማለት ነው። እሺ፣ ቴሌፎን ቁጥር ያው አገሩን ራሱ generate አድርጎ ያመጣላችኋል ያላችሁበትን ሀገር። ከፈለጋችሁ ደግሞ አገር መቀየር ከፈለጋችሁ እዚህ ጋር ማወቅ ያለባችሁ ብዙ ልጆች አሁን ግራ የምትጋቡ ልጆች አላችሁ። ይሄን ሊከለክላችሁ የሚችለው በምንድን ነው? በሁለት አይነት መንገድ ብቻ ነው። አንደኛ ህጋዊ ያልሆነ SIM card ከሆነ፣ register ያልተደረገ SIM card ከሆነ ኮድ አይልክም። ሁለተኛ ነገር ደግሞ ድጋሚ ሁለተኛ ጊዜ ቻናል የወጣበት ከሆነ፣ ሁለት ጊዜ ቻናል የወጣበት ከሆነ ምንድን ነው የሚያደርገው? እስከ 6 ወር መጠበቅ አለባችሁ ግዴታ። ከ6 ወር በኋላ ነው በዚህ ኮድ ማስላክ የምትችሉት ማለት ነው። ከ6 ወር በፊት ግን ከሁለት በላይ ቻናል እንድታወጡ አይፈቅድላችሁም ማለት ነው። ስለዚህ ነው ሁለት ቁጥር አለኝ፣ በሁለቱም እንሞክረዋለን። በአንዱ በሚልክልን እናስገባለን ማለት ነው። ከዛ እዚህ ጋር አገሩን ስላመጣላችሁ እዚህ ጋር ወይ ደግሞ የሌላ ሰው መጠቀም ትችላላችሁ። የጓደኛችሁ፣ የእህታችሁ፣ የወንድማችሁ፣ የማንኛውንም ሰው ይሁን መጠቀም ትችላላችሁ። ይሄ ለአንድ ጊዜ የ permission ወይም ደግሞ ፍቃድ የሚሰጣችሁ ኮድ ብቻ ነው የሚልክላችሁ። ከዛ ውጭ ግን ቁጥሩን አይፈልገውም ማለት ነው። ስለዚህ ቁጥሩ ምንም ትርጉም የለውም ኖረም አልኖረም። ስለዚህ አሁን እኔ የራሴን ቁጥር ሰጠዋለሁ። 017 66 12 15 404 404። እንግዲህ ከላከልኝ ነው በዚህ ለመሞከር የሚሄደው። ከላከ ጥሩ፣ ካላከ እንቀይረዋለን ቁጥሩን ማለት ነው። እሺ፣ next እለዋለሁ። ይኸውላችሁ አያችሁ፣ ብዙ ጊዜ ይሄ ቴሌፎን ቁጥር ብዙ ጊዜ ተልኮበታል። ስለዚህ አይሆንም ቀይር እየተባልኩ ነው። ሌላ ቁጥር ልቀይር ማለት ነው። 15 21 ነው 17 71 36 27 15። Okay, next, next እለዋለሁ። Okay፣ በዚህ ኮድ ይልካል ማለት ነው። አሁን okay ልኮልኛል። 53 02 63 53 02 53 02 63።
63። Okay፣ ከዛ send እለዋለሁ። ያበቃል ነገሩ ማለት ነው። ያው እንደምታዩት አሁን እዚህ ጋር telephone number is verify እያለኝ ነው። ስለዚህ ልክ እንደዚህ አድርጎ ከተቀበለው በኋላ ይሄ ለምን ይጠቅመናል? StreamYard ም ወይ ሌላም ለመግባት ማለት ነው። እሺ፣ አሁን ወደኋላ back ብለን እንመለሳለን። እሺ፣ YouTube Studio ኣችን ላይ ከተመለስን በኋላ አሁን ደግሞ ቀጥታ እዚች ጋር setting ኧን እነካለን። አሁንም እሺ፣ ይሄንን አስተካክለን ከጨረስን በኋላ ሁለተኛው ላይ ያለውን ያው እንደምታዩት አሁን ሁለቱንም step verify አድርጎልኛል ማለት ነው። Step one ያው በራሱ ጊዜ ይሄ verify የሚያደርገው ነው። ምክንያቱም እዚህ ጋር እንደምታዩት ቪዲዮ upload እንድናደርግ፣ thumbnail እንድንቀይር ምናምንና playlist እንድናዘጋጅ ነው። Step two verification ደግሞ ያው ረጃጅም ቪዲዮዎች ከ15 ደቂቃ በላይ የሆኑ ቪዲዮዎችን እና live stream እንድንገባ የሚፈቅድልን ነው። Step three ደግሞ አለ እዚህ ጋር ዋናውና ወሳኙ ማለት ነው። ይሄኛው step three verification በሶስት አይነት መንገድ ነው የምናደርገው። እነዚህም ደግሞ ምን ምንድን ናቸው የሚጠቅሙን? እዚህ ጋር collaborate ለማድረግ፣ የተለያዩ ቪዲዮዎችን extra link ለማድረግ፣ እንደዚሁም ደግሞ የተለያዩ short ቪዲዮችን በብዛት እንሰራ፣ ቪዲዮችን በብዛት እንለቅ፣ በየቀኑ ተደጋጋሚ ብዙ live stream ኦችን እንድንገባ፣ እንደዚሁም ደግሞ መጨረሻ ላይ ዋና ዋና ወሳኛው monetization apply ለማድረግ ማለት ነው። ስለዚህ ይሄ በሶስት አይነት መንገድ ነው የሚሆነው። አንደኛ የ6 ደቂቃ የ6 ሰከንድ፣ sorry፣ የ6 ሰከንድ ቪዲዮ ሰርተን ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች እያየን verify የምናደርግበት ነው። መናገር አይጠበቅብንም። ይሄን ቪዲዮ ራሱን የቻለ ቪዲዮ የሰራሁት ስላለ እሱን ከላይ pin አደርግላችኋለሁ ወይ ደግሞ end screen ላይ አስቀምጥላችኋለሁ። ቀጥታ ያንን ቪዲዮ አይታችሁ verify ማድረግ ትችላላችሁ። የሁለተኛው ደግሞ በመታወቂያ ነው። መታወቂያ፣ ፓስፖርት፣ መንጃ ፈቃድ ምናምን የሚሉ ነገሮች ናቸው። እነዚህ ደግሞ ከኢትዮጵያ ውጭ ከሆነ ነው። ኢትዮጵያ ውስጥ ከሆነ ግን በፓስፖርት ብቻ ነው የሚሆነው ማለት ነው። ሶስተኛው ደግሞ ሶስተኛው ምርጫ ይሄኛው ማለት ነው። የሶስተኛው ምርጫ እንደምታዩት እዚህ ጋር እስከነ መመሪያው ሰጥቶናል። ቻናላችሁን active አድርጉ ነው የሚለው እስከ 3 ወር፣ እስከ 2 ወር ድረስ ወይም ደግሞ 90 ቀን። እዚህ ጋር እንደምታዩት 2 ወር ድረስ ቻናላችሁ active ከሆነ፣ የተለያዩ activity ዎችን የምታደርጉ ከሆነ፣ share፣ comment ምናምን መጻፍ፣ እንደዚሁም በአጭሩ ቻናላችሁ በየጊዜው active ከሆነ በ2 ወር ጊዜ ውስጥ በራሱ ጊዜ active ይሆናል ነው እያለን ያለው። ስለዚህ ይህንን active እናደርጋለን። እኛ መንካትም አይጠበቅንም፣ በራሱ ጊዜ active ይሁን፣ ችግር የለውም ማለት ነው። ከዛ ይህንን ከጨረስን በኋላ አሁን ምንድን ነው የምናደርገው? አሁንም ይችን ሶስት ነጥብ የ setting ምልክቷን ነካና upload default የምትላለች ስታንዳርድ የምትለዋ ሶስተኛው ከቻናል በታች የምትለዋ ያለችውን እሷን ከፍትና እዚህኛው ጋር እንመጣለን ማለት ነው። ወደዚህ ጋር ጠጋ ብለን እዚች ጋር እንመጣና event የምትለዋ ላይ ማለት ነው። ይህንን በመክፈት አሁን እዚህ ጋር የመጀመሪያው standard license ነው የሚለው፣ እዚህ ጋር standard YouTube license የሚል አለ። ይሄንን እዛው እንዳለ ተውት ማለት ነው። ነገር ግን ከታች ከነከታችሁት የ Creative Common ካደረጋችሁት ቻናላችሁን ወይም ደግሞ ቪዲዮአችሁን ነፃ እየተዋችሁት ነው። ሰዎች ከ copyright ነፃ ሆነው እንዲጠቀሙ እየፈቀዳችሁላቸው ነው ማለት ነው። ስለዚህ የመጀመሪያውን ስታንዳርድ ተውታላችሁ፣ ማንም ሰው በእናንተ ቪዲዮ እንዳይጠቀም ማለት ነው። ከዛ ሁለተኛው እዚህ ጋር video language የሚል አለ። Video language ያው ብዙ ጊዜ YouTube community ያችን share እንዲያደርግልን የምንፈልገው አማርኛ ከሆነ የምንሰራው በአማርኛ ቋንቋ ስለሆነ በብዛት የምንጠቀመው አማርኛን እንመርጣለን ማለት ነው። እሺ፣ አማርኛ ብለን እንመርጥለታለን። ለአማርኛ ተናጋሪዎች recommend እንዲያደርግ ቻናላችንን ወይ ቪዲዮአችንን ማለት ነው። Okay፣ እችን ቀስቷን እነካለን አሁንም፣ ከዛ አማርኛ የምትለዋን እንመርጣለን። አማርኛ። Okay፣ አሁንም እዚህ ጋር ከታች እንደገና የ video language ደግሞ የሚል አለ። እሱንም እንደዛው አማርኛ ብለን እንመርጣለን ማለት ነው። ምክንያቱም አማርኛ ተናጋሪዎች እንዲደርስልን ስለምንፈልገው እዚህ ጋር እችን እነካለን። Arabic፣ እሺ፣ አማርኛ ማለት ነው። ከዛ እዚህ ጋር ደግሞ ብዙ አይነት category ዎች ደግሞ የሚል አለ። Category አሁን ብዙ ልጆች የምትሸወዱት category ላይ ነው ማለት ነው። Category ያችሁን የማትመርጡ ልጆች አላችሁ። ይሄ ቻናል ብዙ ጊዜ YouTube እንትን ላይ እንደሚመጣ ነግሬያችኋለሁ። ልክ ገና የእናንተን ቻናል መገምገም በሚፈልግበት ሰዓት ቀጥታ የሚገባው about ኣችሁ ላይ ነው። About ላይ ገብቶ ይሄ ቻናል ምንድን ነው የሚሰራውን ነገር የሚለውን እዛ ላይ ነው በደንብ ማንበብ የሚፈልገው ማለት ነው። አንብቦ ከተረዳ በኋላ ነው የሚገባው። ስለዚህ እዚች ጋችን ትነኩና category ትመርጣላችሁ። Education ነው፣ ትምህርት ነው፣ አስተማሪ ነው፣ ስፖርት ነው፣ ፖለቲካ ነው፣ ሙዚቃ ነው፣ ምንድን ነው የምትሰሩት የሚለውን እዚህ ጋር ምርጫ መምረጥ አለባችሁ ማለት ነው። ስለዚህ ትነኩትና አብዛኛውን ጊዜ ያው እኛ የመዝናኛና እያዝናና የሚያስተምር ቻናል ስለሆነ በብዛት የምንሰራው ምንድን ነው የምናደርገው? ምንድን ነው ስሙ? Entertainment የሚለውን እንመርጣለን ማለት ነው። ስለዚህ በ entertainment አድርገን እንመርጥለታለን ማለት ነው። ስለዚህ okay እንለዋለን። Entertainment ካደረግን በኋላ save እናደርጋለን ማለት ነው። አሁን ይሄን አድርገን ከጨረስን በኋላ ከዚህ እንወጣለን። እዚህ ጋር ያስፈልገን ነገር የለም። ቀጥታ እዚህ ጋር እንመጣና አሁን StreamYard ብለን እንጽፋለን ማለት ነው። እዚች ጋር እንመጣና StreamYard ብለን እንጽፋለን። StreamYard ብለን ቀጥታ ይህንን okay እንለዋለን። ከዛ StreamYard ኣችን ላይ እንገባለን። ከዛ okay እንለዋለን። Register with Google የምትለዋን እችን የጉግል ምልክቷን እነካለን። ከዛ ቀጥታ መለማመጃ 1 ብለን ይህንን okay እንለዋለን ማለት ነው። ከዛ ወደታች እንወርድና አሁንም okay እንለዋለን። ከዛ አሁንም እዚህ ጋር okay እንለዋለን። አሁንም okay እንለዋለን። የ YouTube ቻናላችንን አያያዘልን ማለት ነው። Okay እንለዋለን። ከዛ እዚህ ጋር እንመጣና ይሄንን accept እናደርጋለን። ከዛ ልክ በዚህ መልኩ ይከፍታል ማለት ነው። ከዛ ልክ በዚህ መልኩ ከከፈተልን በኋላ እዚህ ጋር ሶስት አይነት ምርጫዎች ይመጣልናል። እኛ የመጀመሪያዋን live stream የምትለዋን እንመርጣለን። ከዛ YouTube እንመርጣለን። በምንፈልገው በ YouTube፣ በፌስቡክ፣ በተለያየ ነገር መግባት እንችላለን። ነገር ግን እኛ የምንፈልገው YouTube ን ስለሆነ ቀጥታ YouTube ን እናያይዛለን። Okay እንለዋለን ማለት ነው ከታች። ከዛ እንደምታዩት ልክ እዚህ ጋር ይመጣል። Okay አለቀ። አሁን ይኸው እንደምታዩት እዚህ ጋር 24 ሰዓት ጠብቅ እያለኝ ነው። Live stream ለመግባት 24 ሰዓት መጠበቅ ግድ ይለናል ማለት ነው። ስለዚህ ከ24 ሰዓት በኋላ ነው መክፈት የሚችለው። ስለዚህ 24 ሰዓት ጠብቀን በ24 ሰዓት live መግባት እንችላለን ማለት ነው። ስለዚህ እዚህ ጋር ይበቃናል። አሁን YouTube ኣችንን አዲስ አውጥተን እንዴት አድርገን live መግባት እንደምንችል አይተናል ማለት ነው። ስለዚህ ነገ ከ24 ሰዓት በኋላ ደግሞ ልክ live መግባቱን ሲፈቅድልን ምንም አይነት subscribe ሳይኖረን እንዴት አድርገን live እንገባለን፣ በቀጥታ መስመር ደግሞ በየትኛው በኩልና በምን አይነት መስመር መግባት እንችላለን የሚለውን ሁሉንም ደግሞ ነገ አብረን እናያለን ማለት ነው በቀጣይ ቪዲዮ። አሁን ቪዲዮ እንዳይረዝምብን ለዛሬ እዚህ ጋር ይበቃናል። አሁን እንግዲህ ያው እንደምታዩት ለነገ ፍቃድ ወስደናል። ስለዚህ ምንም አይነት subscribe ሳይኖረን እንዴት አድርገን live እንደምንገባ ደግሞ ነገ እናየዋለን ማለት ነው StreamYard። እና ይሄን ይመስላል حبايب። በቀጣይ በክፍል 3 ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። Bye bye ብያለሁ። ሌላ ያልገባችሁ ጥያቄ ካለ፣ እዚህ ጋር እንዲደገምላችሁ የምትፈልጉት ነገር ካለ ጻፉልኝ በ comment ላይ፣ comment ኣችሁን እያየሁ እመልሳለሁ ማለት ነው።
እሺ እንግዲህ حبايب ያው እንዳያችሁት ይህን ይመስል ነበር የዛሬ ውሏችን። ቪዲዮቹን እንዳያችኋቸው እንግዲህ ብዙ ነገር ተምራችሁበታል ብዬ ተስፋ አደርጋለሁ። ግልጽ ያልሆነ ነገር ካለ ያው comment ላይ ጻፉልኝ። በተረፈ ይህን ቪዲዮ share፣ like እና comment መጻፋችሁንም አትርሱ። ለሚፈልጉ ልጆች share አድርጉላቸው። ምክንያቱም ይሄ የጋራ ጥቅማችን ስለሆነ፣ ሁላችንም የምናድግበት፣ ሁላችንም የምንማርበት ቻናል ስለሆነ ሁላችሁም share ከማድረግ ወደኋላ እንዳትሉ፣ share like አይረሳ። በተረፈ እንግዲህ አመሰግናለሁ። ያው ሳምንት በክፍል 3 ቪዲዮ በሰላም ያገናኘን። መልካም ምሽት ብያለሁ። አመሰግናለሁ።